بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله وعلى آله وصحبه، أما بعد. فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ محمد بن صالح العثيمين رحمه الله تعالى الذي سماها حقوق دعت إليها الفطرة. ዛሬ የምናየው የዛሬ ደርሳችን وهو حق الثامن 12ኛው ደርሳችን ስምንተኛው መብት የሆነ ነው። ከነዛ ከአስሩ የመጀመሪያው ሐቁላህ አይተናል። ሁለተኛ ሐቅ الرسول عليه الصلاة والسلام አይተናል። ሶስተኛ ሐቅ الوالدين አይተናል። አራተኛ ሐቅ الأولاد አይተናል። አምስተኛ ሐቅ ማዛ ሐቅ الأقارب አይተናል። ስድስተኛ ሐቅ الزوجين አይተናል። ሰባተኛው ሐቅ الولاة والرعية አይተናል። ስምንተኛው የዛሬ የምናየው ሐቅ الجيران የጎረቤት መብት። ጎረቤትም ከኛ መብት አለው። ከዚህ በፊት ላይ መጀመሪያ ላይ እንዳየነው እስልምና የመጣው ለአዱኛም ለአኺራም የሚሆን ሃይማኖት ትክክለኛ ሃይማኖት መሆኑን የምናውቅበት አንደኛው ትልቁ ነገር ከአላህ Subhanahu Wa Ta'ala ስለመጣ ነው። ሁለተኛ ነገር ደግሞ በዚህ አዱኛ ላይ ስትኖር ላንተ የሚጠቅመውን ነገር ሁሉ አስቀምጦልህ ያለፈ ሃይማኖት ነው። ለዛኛው ሀገርም ደግሞ የሚጠቅም ነገር ሁሉ ተነግሮ ስላስቀመጠልን ነው። ኢዘን ጎረቤት ከኛ ላይ መብት አለው የሚለውን ነገር ማወቅ አስፈላጊ ነው። ብዙ ሰዎች ይሄ ነገር ስለሚረሱና ስለሚተው ነው። መጀመሪያ ተዕሪፍ الجار ጎረቤት ምንድነው? አልጃሩ ጎረቤት የሚባለው هو እሱ ነው። القريب منك ለአንተ ቅርብ የሆነ ሰው ነው። في المنزل በመኖሪያ ቦታ ላይ ወለሁ ይሄ ሰው አጠገብ የሚኖረው ሰው ጎረቤት حق كبير عليك በአንተ ላይ ትልቅ መብት አለው። ኢዘን ጎረቤት አለ፣ ካንተ ቤት ቀጥሎ ያለው ጎረቤት ወይንም ከፊት ለፊት የሚሆን ከኋላክም ጎረቤት ነው። እነዚህ ያንተ ጎረቤቶች ካንተ ላይ ትልቅ መብት አላቸው። فإن كان قريبا منك في النسب ይሄ ጎረቤት ግን ካንተ ጋር በጎሳ ወይም ደግሞ በዘመን ዝምድና ነሰብ የሚባል ዝምድና በዝምድና የሚቀራረብ ከሆነ አንድ وهو مسلم ተጨማሪ ደግሞ ሙስሊም ከሆነ فله ثلاثة حقوق ካንተ ላይ ሶስት መብቶች አለው። ጎረቤትህ ነው፣ ዘመድህ ነው፣ ሙስሊም ነው። ሶስት መብት ካንተ አለው። حق الجوار የጎረቤት መብት አለው አንድ የጉርብትና፣ وحق القرابة የዘመድ ሐቅ አለው፣ وحق الإسلام እስላም በመሆኑ ካንተ የሚፈልገው ሐቅ አለ። ሶስት ሐቅ አለው ማለት ነው። እዚህ አሁን ጎረቤት ስንት ናቸው እናያቸው። አንደኛው ጎረቤት ካንተ ላይ ሶስት መብት አለው፣ ሶስት ሐቅ አለው። የጎረቤት ሐቅ፣ የዘመድ ሐቅ፣ የሙስሊም እስላም በመሆኑ። وإن كان مسلما وليس بقريب في النسب ግን ይሄ ጎረቤት ሙስሊም ሆኖ ግን ላንተ ዘመድክ አይደለም፣ በዝምድና ላንተ የቀረበ ሰው አይደለም። فله حقان ካንተ ሁለት መብት አለው። ስንት? ሁለት። አንደኛው حق الجوار የጉርብትና ሐቅ፣ وحق الإسلام የእስልምና ሐቅ ካንተ አለው። وكذلك እንደዛው ደግሞ إذا كان قريبا ላንተ ደግሞ ቅርብ ሰው ሆኖ وليس بمسلم ሙስሊም ካልሆነ فله حقان ሁለት መብት ካንተ አለው። ይሄ حق الجوار የጉርብትና መብትና وحق القرابة የቅርብ መሆኑ ማለት ነው። وإن كان بعيدا غير مسلم ላንተ ዘመድክም አይደለም ካንተ የራቀ ነው። እንደዛ ደግሞ የትኛው ደግሞ غير مسلم ሙስሊም አይደለም فله حق واحد አንድ መብት ብቻ ነው ካንተ ያለው። እስካሁን ስንት አይነት ሰዎች ተጠቀሱት? አራት። አንደኛው ሶስት መብት ካንተ ያለው ነው። ሁለቶች ደግሞ ሁለት መብት ካንተ ያላቸው ናቸው። አሁን ደግሞ አንድ መብት ብቻ ያለው። የመጀመሪያው ዘመድ ሆኖ ሙስሊም ከሆነ ጎረቤት ከሆነ ሶስት መብት አለው፣ የዝምድና የእስላምና የጎረቤት። ሁለተኛ ደግሞ ሙስሊም ሆኖ ጎረቤት ብቻ ከሆነ ሁለት መብት አለው፣ የምን የእስልምናና የጎረቤትና። ሶስተኛው ደግሞ ላንተ ዘመድክ አይደለም ግን ሙስሊም ነው፣ ሁለት መብት አለው፣ የእስልምናና የጎረቤት። ሌላኛው ደግሞ ሙስሊም አይደለም ዘመድክም አይደለም አንድ መብት ብቻ አለው፣ وهو ካፊር ከሆነ እሱም ፈለው ሐቁን ዋሂድ አንድ መብት ብቻ ነው። ሐቁል ጂዋር የጉርብትና ሐቅ ብቻ ነው። ቃለ ተዓላ አላህ እንደዚህ አለ፣ ወቢልዋሊደይን ኢሕሳና። ከዚህ በፊት ብዙ ትእዛዞችን ካስተላለፈ በኋላ ነው በእናትና በአባት ላይ ጥሩ ነገር በጎ ነገር ዋሉ አለ። ወቢዚል ቁርባ ለእናንተ ደግሞ ቅርብ የሆኑት ዘመዶች ማለት ነው። ወልየታማ ምስኪኖችም፣ ወልመሳኪን እንደዛው ደግሞ ድሃዎችን፣ ወልጃሪ ጎረቤት፣ ዚል ቁርባ ቅርብ የሆነው ጎረቤት። እዚህ ጋር ቅርብ የተባለው አንደኛ ቅርብ ላንተ ፊዕለን ግድግዳው ከግድግዳ ጋር ካለ፣ ወይም ደግሞ ዚል ቁርባ የተባለው ከራስ ጋር የሚኖረው ሰው ራሱ ልጆችህ ሚስቶችህ ሚስት ይገባል። ወልጃር ልጁን ወይ ደግሞ ራቅ የሆነ ጎረቤትም ካንተ መብት አለው፣ ለነሱም ጥሩ ነገር ዋሉ ብሎ አላህ Subhanahu Wa Ta'ala ያዛል። ከዚህ ቁርአን አያ የምንረዳው በእናትና በአባት ላይ ጥሩ ነገር ማዋል አለበት። ስለዚህ ጉዳይ ላይ ሐቅ الوالدين አይተናል። ወቢድል ቁርባ ይህም ደግሞ በዚህ ጉዳይ ላይ ሐቅ አልአቃሪብ የሚለውን አይተናል። ወልየታማ የቲሞችን አባታቸው በልጅነታቸው የሞተባቸው ሰዎችን መንከባከብ ከኛ ይፈለጋል። በዚህ ጉዳይ ላይ ሙስሊሞች ብዙ ጊዜ ተዘናግተን ያለነው። የቲሞችን መንከባከብ አስፈላጊ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የቲሞችን የሚከባከብ ሰው እኔ ጋር የውመል ቂያማ የሚሆነው ከሃታ እንደዚህ ነው የሚሆነው አሉ። አጠራም አንድ ላይ እጆችን በማምጣት ማለት ነው። ይሄ ትልቅ ምንድነው? ትልቅ ፈድል አለው። አሁን ካፊሮች የተለያዩ NGO ዎች ይመጣሉ ከውጪ የቲሞችን እረዳለን ብሎ ይሰበስቡና ምን ያደርጓቸዋል? ያከፍሯቸዋል። ውጭ ሀገር ይወስዷቸዋል። ሃይማኖታቸውን እንዲቀይሩ ያደርጓቸዋል። ኢዘን ከዚህ ሁሉ የቲሞችም ከኛ ላይ መብት አላቸው። ግን እዚህ ጋር ጥንቃቄ ማድረግ ያለብን ነገር አለ። ነዓም ሙስሊሞች ሆኖ አንዳንድ ሰዎች ደግሞ በየቲም ስም ብር ሰብስበው የሚበሉና የሚያጭበረብሩ ሰዎችም አሉ። ከነሱም ጥንቃቄ ያስፈልጋል። የቲሞችን እንረዳለን ከተባለ አግባብ ባለው ሁኔታ ላይ በትክክለኛው መንገድ ላይ የሰው ሀብት ሳንበላ በሐቁ እነሱን ሐቅ መጠበቅ ያስፈልጋል። ወልመሳኪን በዳሆች ላይ ወከዛሊከ በጎረቤት ላይ። ኢዘን ከዚህ ቁርአን ላይ እንረዳለን። وقال النبي عليه الصلاة والسلام يا الله መልእክተኛ عليه الصلاة والسلام ይላሉ من حديث عائشة رضي الله تعالى عنها ما زال جبريل يوصيني بالجار حتى ظننت أنه سيورثه። ما زال جبريل ለኔ መንገርን አላቆመም አልተወግ يعني ያን ነገር መንገር ለኛ ለኔ መንገርን አላቆመም ይላሉ። يوصيني አደራ ማለት ማንን? بالجار በጎረቤት። يعني ጅብሪል عليه الصلاة والسلام ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ደጋግሞ የሚነግራቸው አደራ የጎረቤትና ሐቅን አደራ የጎረቤቶችን ሐቅ አደራ እያለ ጅብሪል عليه الصلاة والسلام ረሱል ሰለላሁ ዐለይሂ ወሰለም ይነግራቸው ነበር። እስከ መቼ? حتى ظننت እስክጠረጥርና እስክገምት ድረስ أنه سيورثه የጎረቤቶች ሐቅ ጅብሪል ለኔ ሲነግር እስከ ድረስ አደረሰኝ እነው እነዚህ ጎረቤቶች ራሱ ሚራስን የሚወስዱ ሰዎች ናቸው። يعني ሰውየው ከሞተ በኋላ የሱ ሀብት ይከፋፈላል። ጎረቤትም ከዚህ ሐቅ ላይ ከዚህ ሀብት ላይ ይወስዳል እስኪ ድረስ ማለት ሚራስ የሚባለው እስከዚህ ደረጃ ጅብሪል عليه الصلاة والسلام ምን ያደርግ ነበረ? የጎረቤትን ሐቅን ደጋግሞ ረሱል ሰለላሁ ዐለይሂ ወሰለም ይነግራቸው። متفق عليه أخرجه البخاري في كتاب الأدب باب الوصايا بالجار ومسلم في كتاب البر والصلة والآداب። إذن ከዚህ ሐዲስ ላይ የምንረዳው ምንድነው? ከዚህ ሐዲስ ላይ የምንረዳው ትልቁ ነገር ጎረቤት ከኛ ላይ ትልቅ ሐቅ አላቸው። የእነሱን ሐቅን መጠበቅ አለብን። ለዛ ጅብሪል عليه الصلاة والسلام ደጋግሞ ብዙውን ጊዜ ለረሱል ሰለላሁ ዐለይሂ ወሰለም የሚነግራቸው ነገር ቢኖር አንደኛ የጎረቤት ሐቅ ነው። አደራ አደራ እያለ ማለት ነው። እስከ ድረስ ረሱል ሰለላሁ ዐለይሂ ወሰለም ምን እስኪያስቡ ድረስ እንደው ጎረቤት የሚባለው አካል ሰዎች ከውርስ ይህን ነገር የሚወስዱ ይወስዳሉ ወይ ብሎ እስኪያስቡ ድረስ ማለት ነው። ለይሄ ምንድነው ትልቅ የሆነ ሐቅ አላቸው ማለት ነው። ኢዘን ይሄ ሙቀዲማ ነው። ሙቀዲማ ላይ ምንድነው ያየነው? አንደኛ ጃር የሚባለው ምን ጎረቤት ማን ነው? ጥያቄ ሊመጣ ይችላል። አንድ ጎረቤቶች ደግሞ የተለያዩ ናቸው። አራት አይነት ሰዎች ናቸው። አላየንም ይሄ? ሁለተኛ ደግሞ ጎረቤት የነሱን ሐቅ መጠበቅ ግዴታ እንደሆነ ቁርአን አያ ከረሱል عليه الصلاة والسلام ሐዲስ ተረዳ። አሁን ከዛ በኋላ የሚነሳው ነገር አለ። ጎረቤት ከኛ ላይ ያላቸው መብት ምንድነው? ምን ብናደርግላቸው ከኛ የሚጠበቅ? فمن حقوق الجار على جاره ያለ አሁን ወደ መብቱ እየገባ ነው።
فمن حقوق الجار ጎረቤት በጎረቤቱ ላይ ያለው መብት ከመብቶች ውስጥ አንዱ ማለት ነው። فمن ምን ምትላች ተብዒድያ أنه አላለም እኮ አልሰማሁትም ብለሃል። አልሰማሁም ها በኮሮ የተነጋገራችሁ يرحمك الله። فمن حقوق الجار على جاره أن يحسن إليه بما استطاع ወደሱ በጎ ነገርም ማድረግ አለበት፣ ጥሩ ነገርም ማድረግ አለበት። بما استطاع በቻለው ልክ ማለት ነው። ያ ደግሞ ከምንድነው? من المال ከሀብት والجاه ወይም ደግሞ ከዝምድና ወይም ደግሞ የሆነ ጥቅም ካንተ ከፈለገ በስልጣን والنفع በጥቅም። ለምሳሌ ጎረቤት ተርቦ አንተ ጠግበህ መተኛት የለብህ። በተለይ ደግሞ አሁን ድሮ ላይ ገጠር ላይ ጥሩ ሁኔታ ነበረ። ከተማው ደግሞ አሁን እየተበላሸ ነው ያለው። ጎረቤታችን ማን እንደሆነ አናውቅም እኛ አሁን የለም ይሄ በተለይ ደግሞ ይሄ ቤት ከተሰራ ባለ ፎቆቹ ከተሰሩ ምን የሚባለው ነው? አረ ጂቢራስ አይደለም ሌላ ከተሰራ ባለ ጎረቤት ማን እንደሆነ ታውቀዋለህ? አታውቀውም። ይሄ በጣም አስከፊ ነገር ነው። እስቲ ከዚህ ሐዲስ ላይ ምን መረዳት አለብን? እነሱ ከኛ ላይ ምን መውሰድ አለባቸው? በሀብት ከተራቡ ከተቸገሩ እነሱ ማገዝ አለበት። ጥቅምም فقد قال رسول الله صلى الله عليه وسلم አላህ መልእክተኛ عليه الصلاة والسلام እንደዚህ ብሏል። من حديث عبد الله بن عمرو ምን አሉ? خير الجيران عند الله خيرهم لجاره አለ። ሱብሃንአላህ። خير الجيران ጥሩ በላጭ የሚባለው ጎረቤት عند الله አላህ Subhanahu Wa Ta'ala ዘንዳ يعني يوم القيامة ወደ አላህ የሚቀርበው ሰው ማለት ነው። ማን ነው? خيرهم لجاره ለጎረቤቶቹ ጥሩ የሆነ ሰው ነው። ለጎረቤቶቹ ጥሩ የሆነ ሰው ነው። ይሄ ምን አይነት ሰው ነው? ጥሩ የሆነ ሰው ለጎረቤቱ يوم القيامة አላህ Subhanahu Wa Ta'ala ዘንዳ ጥሩ የሆነ። هذا الحديث أخرجه الإمام الترمذي في كتاب البر والصلة باب ما جاء في حق الجوار، وأحمد وعبد بن حميد والبخاري في الأدب المفرد وابن خزيمة، وقال الترمذي حديث حسن غريب، وصححه الألباني في صحيح الجامع. إذن ከዚህ ሐዲስ የምንረዳው የጎረቤትን ሐቅ በመጠበቅህ ትልቅ አጅር ታገኛለህ። ያ ምንድነው? ለአላህ የቀረብክ ሰው ትሆናለህ። وقال صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ደግሞ እንደዚህ አሉ፣ من كان يؤمن بالله واليوم الآخر فليحسن إلى جاره አሉ። من كان يؤمن بالله በአላህ የሚያምን ሰውና واليوم الآخر የመጨረሻው ቀን በትንሣኤ ቀን የሚያምን ሰው فليحسن መልካም ይሁን إلى جاره ለጎረቤቱ ማለት ነው። إذن ይህ ሐዲስም በጣም ትልቅ ሐዲስ ነው። أخرجه الإمام البخاري في كتاب الأدب باب ما جاء من كان يؤمن بالله واليوم الآخر فلا يؤذي جاره، ومسلم في كتاب الإيمان من حديث أبو شريح العدوي የሚባለው ከዛ ሰሐቢ የመጣ ሐዲስ ነው። ከዚህ ሐዲስ የምንረዳው ትክክለኛ አማኝ የሚባለው ሰው ወይም ደግሞ በአላህ ማመንክን ከሚያረጋግጡና ከሚያሳዩ ነገሮች ውስጥ በመጨረሻው ቀን ማመንክን ከሚያረጋግጡት ነገሮች አንደኛው ለጎረቤት ጥሩ ከዋልክ ነው። ከዚህ ሐዲስ የምንረዳው ትልቁ ፋይዳ ይሄ ነው። وقال أيضا በተጨማሪ አላህ መልእክተኛ عليه الصلاة والسلام እንደዚህ አለው። ይህ ሐዲስ من حديث أبي ذر رضي الله تعالى عنه ነው። እዛ ነው ሙቀዲማ الحديث የሚለው يا أبا ذر የሚሉት ረሱል صلى الله عليه وسلم እሳቸው አላመጡም። يا أبا ذر إذا طبخت مرقة فأكثر ماءها وتعاهد جيرانك። አንተ አባ ዘር ወይ የዘር አባት ወይ አሉት። إذا طبخت مرقة የሆነ መረቅን ካበሰልክ ወይም ደግሞ ካዘጋጀክ አሉ فأكثر አብዛ ماءها የሷን ውሃን አብዛ። የሆነ ስጋ ነገር አዘጋጅተህ ስጋውን ራሱ ለጎረቤት ማለት ራሱ ባችል ከሆነ የስጋውን መረቁን ውሃውን አብዛዋል። وتعاهد جيرانك ጎረቤቶችን ደግሞ ተመልከታቸው፣ ድረስላቸው፣ ስጡት ወይም ደግሞ ስጣቸው ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ። هذا الحديث أخرجه الإمام مسلم في كتاب البر والصلة والآداب። إذن ከዚህ ሐዲስ የምንረዳው حتى በምግብ ደረጃ ራሱ ግዴታ ብዙ ሚሊዮን ብር ኖሮ ከዚህ አግዛችሁ ማለት አይደለም፣ ባለክ ነው። አሁን እኮ ወላሂ ወቢላሂ ይህን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ብንሰራበት እስካሁን ያየነው ሐቆችን ብጠበቅ እኛ የምንኖርበት አካባቢ ችግር ይጠፋል፣ ጥላቻ ይጠፋል፣ መከባበር ይመጣል፣ ሰላም ይመጣል፣ መረጋጋት ይመጣል። ነዓም የአላህ ሐቅን ከጠበቅን፣ የረሱላህ ሐቅን ከጠበቅን፣ የእናትን የአባትን ሐቅን ከጠበቅን፣ የልጆችን ሐቅን ከጠበቅን፣ የዘመዶችን ሐቅን ከጠበቅን፣ የባልና ሚስት ሐቅን ከጠበቅን፣ እነሱ ለተብሮ አንዱ አንዱ ከጠበቀ፣ የመሪዎችን ሐቅን ከጠበቅን ከዚህ በለጠ ምንድን ነው ያለው? خلاص ሰላም ነው እኮ የምታገኘው። የለም በቃ ሰሃቦች እኮ ረዲየላሁ ተዓላ ዐንሁም፣ ሰሃቦች ረዲየላሁ ተዓላ ዐንሁም በደስታ የኖሩበት እኮ ይህን ነገር በትክክል ሰምቶ ስለሰሩበት ነው። አንተም የነሱ መንገድ እከተላለሁ የምትል ከሆነ በስም ብቻ አይደለም። ሰለፊያ ዝም ብሎ በስም በሱና ስም ብለህ አፍ የምትጠራው ሳይሆን በተግባር የሚፈልግ ነገር ነው። በአንተና በአላህ መካከል ያለውን ሐቅ መጠበቅ አለብህ። የረሱል ዐለይሂ ሰላም ሐቅ መጠበቅ አለብህ። የእናትና የአባት ሐቅ መጠበቅ አለብህ። የልጆችህን ሐቅ መጠበቅ አለብህ። አንቺ ደግሞ የባልሽን ሐቅ መጠበቅ አለብሽ። አንተ ደግሞ የሚስትህን ሐቅ መጠበቅ አለብህ። የጎረቤት ሐቅ መጠበቅ አለብህ። የዘመዶችን ሐቅ መጠበቅ። እነዚህ ነገሮች ቢደረጉ ወላሂ ወቢላሂ መከራ፣ ረሃብ፣ ችግር፣ ጦርነት ሁሉም ይጠፋል። ግን እኛ ያን ነገር ስለማንተገብርበት ነው። እንኳን ጎረቤት ተውና ብስ ራስ መከራ አለ። ልጅና አባት ይጣላል። ታላቅ ትንሹን ይጎዳል። ትንሹ ደግሞ ታላቁን አያከብርም። ልጅ እናቱን አያከብርም። አንዳንድ አባቶች ደግሞ ለልጆቻቸው አያዝኑም። የት እንደገቡ የት እንደሄዱ አያውቁም። ሰላም ትፈልጋለህ? ወላሂ በዚህ ሁኔታ ሰላም አይመጣም፣ ጦርነት ይመጣል። ሶስተኛ ዓለም ጦርነት ይጀመራል በዚህ ሁኔታ ላይ። ጥንቃቄ እናድርግ። ደስታ በትክክል የእስልምና የተከተለ ሰው ትክክለኛ ደስታ የሚያገኘው በዚህ ሁኔታ ነው። ሰሃቦች አኺ ሀብት አልነበራቸውም፣ መሳሪያም አልነበራቸውም፣ ኃይልም አልነበራቸውም፣ ብዙም አልነበሩም። ግን ትክክለኛ በአላህ ስላመኑ ትክክለኛ እስልምና ስለሰሩበት ምን ሆኑ? ሰላምን አገኙ ማለት ነው። ቆም፣ አዎ እንቅልፍ እስኪጠፋ ድረስ እዛ ቆም። እሺ ታይ ኢዘን የጎረቤትን ሐቅ መጠበቅ አስፈላጊ ነው። ቃለ ሌላኛው ደግሞ ምን አለ ሼኹ፣ ወሚን ኢሕሳኒ ኢለል ጃሪ፣ ወደ ጎረቤት ደግሞ መልካም መዋል ከሚባለው ውስጥ አንደኛው ተቅዲሙል ሀዳያ፣ ስጦታዎችን ማቅረብ ነው፣ መስጠት ነው። ለምሳሌ በግ ስጦታ ወይ መኪና ሰጥ፣ ምንም አትሆንም ካለክ ምግብ በምችለው አቅም ሀዳያ ስጦታ ኢለይህ ወደሱ ፊል ሙናሰባት በተለያየ ሙናሰባ ሲመጣ የሆነ ፕሮግራም ሲመጣ ለምሳሌ ጎረቤትህ የሆነ ሰው ሰርግ ነገር አለ፣ በዚህ ሁኔታ ላይ የሆነ ስጦታ ትሰጠዋለህ። ወይ ደግሞ ደስ የሚለው ነገር አገኘ እንኳን ደስ አለህ ትለዋለህ። እንደዚህ ሙናሰባ ሲመጣ فإن الهدية تجلب المودة፣ ሀዲያ ስጦታ ስጠት ውዴታን ያመጣል፣ ይስባል። ወተዚሉ العداوة በመካከል ደግሞ ጦርነት ወይም ደግሞ መጣላላትን ያጠፋል። የሆነ ሐዲስ አለ ተሃዱ ተሐቡ የሚል ሐዲስ አለ። ሐዲሱ ደዒፍ ነው። ስጦታ አንስቶ አንዱ ለአንዱ ይስጥ ትዋደዳላችሁ የሚል አለ። ግን ሐዲሱ ምንድነው? ደዒፍ ነው፣ ሰሒህ አይደለም። ኢዘን ይሄን አድርግ አንተ ሐታ ላንተ የበለጠ መጥፎ የሚያስብ ራሱ አንዳንዴ እኮ ጎረቤትን እኮ እንዲሰሩ ማድረግ እንችላለን እኛ ጥሩ ለነሱ ስንውል ከሆነ ማለት ነው። እኛ እንኳን የካፊር ጎረቤት ቤታችን ያለው ሰዎች ራሱ በአግባቡ እየተንከባከብናቸው አይደለም። ምኑ ጋር ነው ሰላም የሚመጣው? እንኳን መዋደድ አይደለም እንጠላላለን። قال ومن حقوق الجار على جاره ይሄኛው ደግሞ ጎረቤት በጎረቤት ያለው መብት أن يكف عنه الأذى እሱን ከማስቸገር መቆጠብ አለበት። ያ ደግሞ አዛ እሱን ማስቸገር ደግሞ القول በንግግር والفعل በተግባር፣ በንግግር የማይሆን ንግግር መናገር፣ ፊዕሉ በተግባር ወይ ደግሞ ለምሳሌ ፊት ለፊት ከሆነ ውሃ ፊት ለፊት ላይ መድፋት ቀላል ነገር እኮ ውሃ አዛ ማድረግ በተግባር እንደዚህ ከነዚህ ሁሉ መቆጠብ አለብን። فقد قال رسول الله صلى الله عليه وسلم መልእክተኛ عليه الصلاة والسلام እንደዚህ አሉ፣ والله لا يؤمن والله لا يؤمن والله لا يؤمن فقالوا من يا رسول الله قال الذي لا يؤمن جاره بوائقه። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደጋግሞ በአላህ ማሉ ሰውየው ትክክለኛ አማኝ እንዳልሆነ፣ ወላሂ ላ ዩእሚን፣ ወላሂ ሰውየው በትክክል ያመነ ሰው አይደለም፣ አላመነም አሉ። አያምንም፣ ወላሂ ላ ዩእሚን አለ አያምንም፣ ወላሂ ላ ሶስት ጊዜ ነው ያሉት። ነገሩ ቀላል ነገር አይደለም። በዚህ ጊዜ ሰሓቦች ጠየቁ። ፈቃሉ አሉ ሰሓቦች መን ያ ረሱላላህ ማን ነው አላመንም የተባለው ብሎ ጠየቁ። በዚህ ጊዜ ረሱል ምን አሉ? አለዚ እሱ ነው ላ የእመን የማያምን ነው የሆነ ጃሩ ጎረቤቱ በዋኢቀሁ አይ ሸረሁ ማለት የሱን መከራ ችግር ማያምን ከሆነ። በዋኢቅ የሚባለው ጀምዑ ባኢቃ ይባላል። ችግር መከራ። ለምሳሌ ጎረቤት አንድ ጎረቤት አለ፣ ያንተን መጥፎ ነገርን ሳያምን የሚያድር ከሆነ አንተ በትክክል አላመንክም። ሚፈራ ከሆነ አሁን ይጎዳኛል፣ አሁን ይሰርቀኛል፣ አሁን ይሰድበኛል፣ አሁን እንዲያደርገኛል ብሎ ጎረቤት የሚቸጋገር የሚኖር ከሆነ ወላሂ አንተ ኢማንክን መፈተን አለብህ። በትክክለኛ በአላህ አላመንክም። ይሄ ነው ከረሱል ሰለላሁ ዐለይሂ ወሰለም እየነገሩን ያሉት ማለት ነው። هذا الحديث أخرجه الإمام البخاري في كتاب الأدب باب إثم من لا يأمن جاره بوائقه من حديث أبي شريح العدوي هنا. وفي رواية بإلى رواية دقمو وهي رواية أبي هريرة رضي الله تعالى عنه الذي أخرجه مسلم في كتاب الإيمان لا يدخل الجنة من لا يأمن جاره بوائقه جنة አይገባም አሉ። ምን የሱ ጎረቤት አምኖ ማይቀመጥ ከሆነ በሰላም ማይቀመጥ ከሆነ በዋኢቅ የሱ ሸር መጥፎ ነገር አሁን ይጎዳኛል አሁን ይጨናነቅ ይሄ ጎረቤት የሚኖር ከሆነ አንተ በትክክል በአላህ አላመንክም፣ ጀነትም አትገባም። ኢዘን የጎረቤት ነገር ትልቅ ነገር ነው። ይሄን ሐዲስ ከሰማንበት ጊዜ ጀምሮ ራሳችንን ፈተን ለጎረቤት ጥሩ ነገር እንዋል። እንደው ለነሱ ጥሩ ነገር መስራት ራሱ ቢያቅትህ፣ ለነሱ ሀብት መስጠት ቢያቅትህ፣ እነሱ ትክክል ቃል ጥሩ ቃል መናገር ቢያቅትህም ራሱ ግን መጥፎ ነገር በሱ ላይ ከማድረስ ተቆጠብ። በንግግርም በተግባርም ብዙ ነገር ነው ጎረቤት ላይ የሚነሳው። አንተ ከጎረቤት ጋር ተከባብረ የሱ ሐቅ ጠብቀ ማትኖር ከሆነ እኮ ከማን ጋር ልንኖር ነው? ብቻህን ልትቀር ነው ማለት ነው። ከሰለፎች ውስጥ አንድ ጥሩ ጎረቤት ነበረ። ከዚህ ሰለፍ ዓሊም ወይም ደግሞ ከዚህ ሰው ያጠገብ የነበረው አንድ የሁዳ ነበረ። የዛኛው የሙስሊሙ ጎረቤት አንድ የሁዲ ነበር። ይሄ የሁዲ ቤት መሸጥ ፈለገ ተቸግሮ ማለት ነው። ጎረቤት ያለው በጣም ጥሩ ሙስሊም ነው እና ቤቱን ለመሸጥ ሲል የሚጠራው ዋጋ እጥፍ የሆነ ዋጋ ነው። በገበያው ላይ ለምሳሌ በቀን የሚገመት ዋጋ አለ። ለምሳሌ አሁን 1 ሚሊዮን ምናምን አንድ ነጥብ ምናምን በቁጥር የሚጠቀሰው ነጥቦች እሱ በዛን ሰዓት ከዛኛው ጋር double አድርጎ ነው የሚናገረው። ይሄም አያዋጣም እያሉት ምናምን ይላል። አይ አንደኛው የዚህ ግማሹ የጠራሁት ቁጥር የመሬቱ የቦታው ነው አለ። ሁለተኛው ደግሞ የጎረቤቴ ነው አለ። ማለትም ጥሩ ጥሩ ጎረቤት ነበረኝ ተቸግሬ ነው የምወጣው እንጂ ቤት መሸጥ አልፈልግም አለ። ስለዚህ double አድርጌ የሚሸጠው አለ። ይሄን ሲሰማ ያ ሙስሊም ምን አደረገ? ይኸው የፈለግከውን ሀብትን ከውሰድና እንዳትወጣ አለው። አይ ጥሩ ጎረቤት መሆን አለበት እንጂ ሰዎችን ጎረቤት አዛ ያደረክ በልጆች በመኪና በብዙ ነገር ከዚህ መቆጠብ አለብን። ጀነትን አትገባም እንደዚህ አይነት ሰው ከሆንክ። والبوائق الشرور አለ። በዋኢቅ የሚባለው መጥፎ ነገር ጀምዕ ነው። فمن لا يأمن جاره شره ጎረቤት የሱ መጥፎ ነገር ማያምን ከሆነ فليس بمؤمن አማኝ ሰው አይደለም። ولا يدخل الجنة ጀነትም አይገባም አሉ። ከዛ ምን አለ ሼኹ وكثير من الناس ብዙሃኑ ሰዎች الآن አሁን لا يهتمون بحق الجوار የጎረቤትን ሐቅን በትክክል አይጨነቁበትም። ቁጭ በል። ولا يأمن جيرانهم من شرورهم እንደዛ ደግሞ ጎረቤቶችም ደግሞ ከሱ ሸርም ራሱ አያምኑም። አይ ሰላምን አያገኙም፣ አይረጋጉም ማለት ነው። فتراهم دائما فتراهم ትመለከታቸዋለህ دائما ሁሌ في النزاع ክርክር ውስጥ ነው። معهم ከሱ ጋር ይከራከራሉ። በዚህ ገባ መጨቃጨቅ፣ وشقاق መከፋፈል፣ واعتداء አንዱ አንዱ ላይ ድንበር ማለፍ፣ على الحقوق በመብቶች ላይ፣ وإيذاء እሱን ደግሞ ማስቸገር፣ بالقول በንግግርም፣ وبالفعل በተግባር። وكل هذا مخالف لما أمر الله ورسوله። ይሄ ደግሞ ሁሉ ይሄ ሁሉ መከራ ማምጣት ከጎረቤት ጋር ሁሉ ውስጥ መግባት አላህ ካዘዘው ነገር ላይ የሚቃረን ነገር ነው። وكذلك ረሱል ሰለላሁ ዐለይሂ ወሰለም ካዘዘው ነገር ላይ የሚቃረን ነገር ነው። وموجب ያመጣል لتفكك المسلمين ሙስሊሞች እንዲከፋፈሉ፣ وتباعد قلوب ቀልባቸውም እንዲራራቅ፣ وإسقاط بعضهم حرمة بعض ከፊሉ ደግሞ የሌላውን ክብርን እንዲያወርድና ዝቅ እንዲያደርግ ያመጣል። ኢዘን ይሄ ምንድነው? የጎረቤትን ሐቅ ማንጠብቅ ከሆነ ሁሉ መከራ ይመጣብናል። አለመተማመን፣ ክርክር፣ መጣላት፣ አንዱ አንዱ ማስቸገር። ይሄ ደግሞ አላህ ያዘውን ነገር ረሱል ያዘውን ነገር ሁሉ አለመቀበል፣ ሙስሊሞች መከፋፈል፣ ይሄ ሁሉ ይመጣል። የቀልብ መራራቅ ያመጣል። ግን እኛ ሁላችንም እያንዳንዱ ሁሉም ሰው የጎረቤትን ሐቅ የሚጠብቅ ከሆነ ያ ሰፈር ምን ይሆናል? ሰላም ይሆናል ማለት ነው። ኢዘን የዛሬ ትምህርት ይህን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.